ግን ያው ያደግኩበትም ሃይማኖት ኦርቶዶክስ ስለሆነ የሆነ እንትኑን መልቀቁን ስለምፈራ ብቻ ነበር የምኖረው እንጂ አውቄው አልነበር የምኖረው። እና በደንብ እንዳነብ የበለጠ እንትን እንድገባበት ምናምን የተማርኩት ያንተን ቪዲዮዎች ማየት ከጀመርኩኝ በኋላ ነው። በጣም ብዙ መንፈሳዊ ሕይወቴ ላይ ማስተካከል ያሉብኝን ነገሮች ያስተካከልኩት ማለት ነው።
ተስፍሽ የምር ኦርቶዶክስ መስለኝ ነበር። መቼ እንዲህ መስቀል ማድረግ መብቴ እኮ ነው። መስቀል አደርጋለሁ። ምክንያቱም እኔ የማይክል ጃክሰን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። እህታችን አይን አለም ለአኬ ምስክርነትን እየሰጣች ትገኛለች። በብዙ መልኩ ረድቶኛል ያንተ ትምህርት እያለች ትገኛለች ማለት ነው። ወደ ስጋውና ደግሞ እንዲሁም ደግሞ ሃይማኖቴን ጠንቅቄ እንዲያውቅ እንዲሁም ደግሞ መጽሐፍ ቅዱስን እንዲያነብ የቤተ ክርስቲያን ሰው እንዲሆን አድርጎኛል አኬ እያለች ምስክርነትን እየሰጣች ትገኛለች። በሩሲያ ሀገር ለትምህርት ሄዳ vlog ቪዲዮዎችን እየሰራች በቲክታክ የምትታወቅ እህታችን ናት ማለት ነው። ቪዲዮን አብረን የምናየው ይሆናል። በሁለተኛ መረጃችን የሚሆነው ከመጀመሪያ ነው እኔ ኦርቶዶክስ የሆንኩት እኔ ጴንጤ ነኝ እያለ የሚገኝ አንድ ወንድማችን በኦርቶዶክሳዊ መዝሙርና እንዲሁም ደግሞ በኦርቶዶክሳዊ ነጠላ በኦርቶዶክሳዊ ማህተም የሚታወቅ ወንድማችን ነው በቲክቶክ ማለት ነው። ግን እኔ ጴንጤ ነኝ ቲክቶክ ላይ coin እንዲሰጡኝና እንዲሁም ደግሞ viral ለመሆን ነው የኦርቶዶክስን sound ኦች የሚጠቀመው እያለ ይገኛል። የኦርቶዶክሶችና ንዋያተ ቅድሳትን አብረን ቪዲዮ የምናየው ይሆናል። በሱም ላይ ደግሞ ዮኒ የሰማይቷና ሌሎች ወንድሞቻችን በሱ ላይ ሰፋ ያለ ቪዲዮን ስለሰሩ አብረን ቪዲዮን የምናየው ይሆናል። በቪዲዮ እንደምትጠቀሙና አዳዲስ መረጃዎች እንደምታገኙ ስለማልጠራጠር ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን።
ግን ያው ያደግኩበትም ሃይማኖት ኦርቶዶክስ ስለሆነ የሆነ እንትኑን መልቀቁን ስለምፈራ ብቻ ነበር የምኖረው እንጂ አውቄው አልነበር የምኖረው። እና በደንብ እንዳነብ የበለጠ እንትን እንድገባበት ምናምን የተማርኩት ያንተን ቪዲዮዎች ማየት ከጀመርኩኝ በኋላ ነው። በጣም ብዙ መንፈሳዊ ሕይወቴ ላይ ማስተካከል ያሉብኝን ነገሮች ያስተካከልኩት ማለት ነው። እና ስለ ቅዱስ ቁርባን ማስበው ነገር በጣም የወረደ አስተሳሰብ ነው የነበረኝ። ስለ እሱም ማለት እንደ ልክ እንደ culturally እንደሚባለው የሆነ ሰው በሕፃንነቱ ከዛ በኋላ ደግሞ እንደ ጡረታ ደግሞ ሲያረጅ እንደዛ ብዬ ነበረ ማስበው እንጂ ወጣት መቁረብ አለበት ብዬ ራሱ አላስብም ነበር personally። So የአንተን ትምህርቶች በደንብ መስማት ስጀምር ከዛ ደግሞ ያው focus እያደረግኩ የነበረው የጌታ ፍቅር እኔ ላይ በደንብ እንዲጠነክር ነው። የበለጠ እየወደድነው ስንሄድ ስለሆነ ሌላ ነገር ምንጠላ። ስለዚህ እሱ ላይ focus እያደረግኩኝ መንፈሳዊ ሕይወቴን ለማስተካከል በደንብ መሞከር ምናምን ጀመርኩኝ። ከዛ በኋላ እና በቃ እንዴት ብቻ ብዙ ነገሮች ላይ struggle አድርጌ ሰዎችን መጠየቅ ብዙም አልወድም። በ specifically ደግሞ DM ማድረግ አልፈልግም። ምክንያቱም ከኔ ባሰ ችግር ያለባቸው ሰዎች አሉ ብዬ ስለማስብ ማለት ነው። እና እንትን ለሁሉም ሰው የሚሰጠውን ትምህርት ለማድረግ ነው የምሞክረው። ያው specifically ሁላችንም ከተገበርነው ለሁሉም ሰው ስለሆነ ማለት ነው። እና ጸሎት ማድረግ ምናምን እንደዚህ አይነት ልምምዶች spiritual life እንዲኖር ልምምዶች ነው የጀመርኩት። ጸሎት ማድረግ፣ ንስሐ መግባት እንደዚህ አይነት ነገሮች ምናምን ጀመርኩኝና ከዛ በቃ በደንብ እየጠነከረ ሲመጣ ደግሞ እግዚአብሔርም ስንፈልገው በጣም እሱም ይጠጋናል በጣም እና የበለጠ እንድንበረታ ያደርጋል የበለጠ ማለት ነው። እና እንደዛ ምናምን እየሆነ ከዛ በኋላ last year ነሐሴ 16 የኪዳነ ምሕረት ቀን ቅዱስ ቁርባን መቀበል ቻልኩ። እግዚአብሔር ይመስገን። እና ይሄ ሁሉ ከመማር ነው የተነሳው። ያንተ ቪዲዮዎች ሲመጡልኝ ስማር የበለጠ እምነቴን ሃይማኖቴን ለማወቅ ስሞክር የበለጠ
መሀል አትግባ፣ ቆይ ቀስ በል አንተ ቀጥይ። አይኒ።
የበለጠ እየተጠጋው መጣውና በቃ አሁን እኔ እስካሁን ለምን እንደዚህ ራሱ አስቤ ወደ ቅዱስ ቁርባን መቅረብ እንዳልቻልኩኝ ይሄ ሁሉ የታለልኩበት አመት ይቆጨኛል። Currently በጣም መታለል ነው። እንደገና ማስበው የነበረው ለምሳሌ እንዴ ሙዚቃ ሳላቆም ምናምን ስል ለካ ሙዚቃ ለማቆም እንትን ሙዚቃን አትጠሉትም። በአንድ ቀን ሁል ጊዜ ማድረግ የነበረው ሙሉ ቀን ቁጭ ብዬ ሁሉንም ሙዚቃ ከስልኬ ደልታለሁ። ከዛ በኋላ የሚስተካከል ይመስለኝ ነበረ። ግን እንደዛ አይደለም። ሙዚቃ ሳቆም ሙዚቃ ከስልኬ ላይ ደልቼ አልነበረም። ግን በቃ አለ፣ ግን አልሰማውም ነበር። Routine ኤን ጧት ጧት መዝሙር መስማት፣ ከዛ ወደ ምሳ ሰዓት አሳደግኩት፣ ወደ ራት አሳደግኩት፣ በየቀኑ አሳደግኩት እና ቀስ ብሎ ራሱ ይመጣል እንጂ ይሄ በአንድ ቀን delete ስለተደረገ ከስልክ የሚጠፋ ነገር ምናምን ይመስለኝ ነበርና ግን ዋናው የጌታን ፍቅር በልባችን ማሳደር ነው። ስለሱ ፍቅሩን በደንብ ማሰብ፣ ከፍርዱ በላይ እንደ ጀማሪ ስለ ፍቅሩ ነው ብዙ ሰዓት ሰተን ማሰብ ያለብን። ፍቅሩን ስናስብ ስናስብ በቃ እየጸጸተን ይመጣል። ከዚህ በፊት ያለሱ የኖርንበት ጊዜ እሱን እሱን አለማለታችን። ከዛ ቅዱስ ቁርባን ከተቀበላችሁ በኋላ ደግሞ መሀል ላይ መሳሳት አለ፣ ግን በጣም ይሄ የሚወቅሰው ስሜት እየጠነከረ ነው የሚመጣው። በቃ ፍቅሩም ስለሚኖር የበለጠ ከዛ ነገር መውጣት አትፈልጉም። የምታዩት ደስታ በጣም የተለየ ስለሆነ ከዛ መመለስ አትፈልጉም እና ትበረቱበታላችሁ እንጂ የሆነ የሚመጣው ፈተና፣ የምትሰሩት ኃጢአት የሆነ ነገር አይጥላችሁም እና ጠንካራ ነው የበለጠ የምትሆኑት። ለወንድም ለእህቶቼ የምመክረው ተማሩ፣ የጌታ ፍቅር በልባችሁ ይደር፣ ንስሐ ግቡ እና ምስጢራትን ደግሞ ፈጽሙ፣ ህይወታችሁ በደንብ ይስተካከላል።
ኧረ አጨብጭብ። አጋጣሚ አይደለም ያገናኘን አለ ኤርሚ። አይ በጣም ደስ ይላል። ክርስቶስን በጣም ደስ ይላል። ጌታ በነገር ሁሉ ይርዳሽ ያበርታሽ። አሁን አንድ ጊዜ አሁን ይህንን ነገር ከቀመስን አሁን ደግሞ የሚያስፈልገው ምንድን ነው? በዛ ውስጥ ደግሞ መቀጠል መጽናት ምናምን እና ጌታ ያጽናሽ፣ ጌታ ያበርታሽ፣ በነገር ሁሉ ይርዳሽ፣ ከእርሱ ጋር ማነው ከአንቺ ጋር ይሁን ጌታ እና በጣም ደስ ይላል። በጣም ደስ ይላል ክርስቶስን
ስላገኘው ደስ ብሎኛል። እግዚአብሔር የአገልግሎት ዘመንን ደግሞ ይባርክልህ። እንደኔ ብዙ ሰው ተምሮ ተመልሶ እግዚአብሔር እግዚአብሔር እንዲል ይርዳ።
አሚን አሚን፣ እህቴ አሚን። እግዚአብሔር ከአንቺ ጋር ይሁን። በርቺልን።
በዚሁ አጋጣሚ ግን ደግሞ
መጽሐፍ ቅዱስ ለማንበብም ብዙ ነገሮችን ለመማር፣ ስለ ሃይማኖቴ ለመማር ምናምን ማሰብ የጀመርኩት ያንተን ቪዲዮዎች ማየት ከጀመርኩኝ በኋላ ነው። ከዛ በፊት ብዙም ግድ አይሰጠኝም ነበረ እና ጥያቄዎች አሉኝ፣ ግን ያው ያደግኩበትም ሃይማኖት ኦርቶዶክስ ስለሆነ የሆነ እንትኑን መልቀቁን ስለምፈራ ብቻ ነበር የምኖረው እንጂ አውቄው አልነበረ የምኖረው። እና በደንብ እንዳነብ የበለጠ እንትን እንድገባበት ምናምን የተማርኩት ያንተን ቪዲዮዎች ማየት ከጀመርኩኝ በኋላ ነው። በጣም ብዙ መንፈሳዊ ሕይወቴ ላይ ማስተካከል ያሉብኝን ነገሮች ያስተካከልኩት ማለት ነው። እና ስለ ቅዱስ ቁርባን ማስበው ነገር በጣም የወረደ አስተሳሰብ ነው የነበረኝ። ስለ እሱም ማለት እንደ ልክ እንደ culturally እንደሚባለው የሆነ ሰው በህፃንነቱ ከዛ በኋላ ደግሞ እንደ ጡረታ ደግሞ ሲያረጅ እንደዛ ብዬ ነበረ ማስበው እንጂ ወጣት መቁረብ አለበት ብዬ ራሱ አላስብም ነበር personally። So የአንተን ትምህርቶች በደንብ መስማት ስጀምር ከዛ ደግሞ ያው focus እያደረግኩ የነበረው የጌታ ፍቅር እኔ ላይ በደንብ እንዲጠነክር ነው። የበለጠ እየወደድነው ስንሄድ ስለሆነ ሌላ ነገር የምንጠላ። ስለዚህ እሱ ላይ focus እያደረግኩኝ መንፈሳዊ ሕይወቴን ለማስተካከል በደንብ መሞከር ምናምን ጀመርኩኝ እና ጸሎት ማድረግ ምናምን እንደዚህ አይነት ልምምዶች spiritual life እንዲኖር ልምምዶች ነው የጀመርኩት። ጸሎት ማድረግ፣ ንስሐ መግባት እንደዚህ አይነት ነገሮች ምናምን ጀመርኩኝ እና ከዛ በቃ በደንብ እየጠነከረ ሲመጣ ደግሞ እግዚአብሔርም ስንፈልገው በጣም እሱም ይጠጋናል በጣም እና የበለጠ እንድንበረታ ያደርጋል የበለጠ ማለት ነው። እና እንደዛ ምናምን እየሆነ ከዛ በኋላ last year ነሐሴ 16 የኪዳነ ምሕረት ቀን ቅዱስ ቁርባን መቀበል ቻልኩ። እግዚአብሔር ይመስገን። እና ይሄ ሁሉ ከመማር ነው የተነሳው። ያንተ ቪዲዮ ሲመጡልኝ ስማር የበለጠ እየተጠጋው መጣውና በቃ አሁን እኔ እስካሁን ለምን እንደዚህ ራሱ አስቤ ወደ ቅዱስ ቁርባን መቅረብ እንዳልቻልኩኝ ይሄ ሁሉ የታለልኩበት አመት ይቆጨኛል። Currently በጣም መታለል ነው። እንደገና ማስበው የነበረው ለምሳሌ እንዴ ሙዚቃ ሳላቆም ምናምን ስል ለካ ሙዚቃ ለማቆም እንትን ሙዚቃን አትጠሉትም። በአንድ ቀን ሁል ጊዜ ማድረግ የነበረው ሙሉ ቀን ቁጭ ብዬ ሁሉንም ሙዚቃ ከስልኬ ደልታለሁ። ከዛ በኋላ የሚስተካከል ይመስለኝ ነበረ። ግን እንደዛ አይደለም። ሙዚቃ ሳቆም ሙዚቃ ከስልኬ ላይ ደልቼ አልነበረም። ግን በቃ አለ፣ ግን አልሰማውም ነበር። Routine ኤን ጧት ጧት መዝሙር መስማት፣ ከዛ ወደ ምሳ ሰዓት አሳደግኩት፣ ወደ ራት አሳደግኩት፣ በየቀኑ አሳደግኩት እና ቀስ ብሎ ራሱ ይመጣል እንጂ ይሄ በአንድ ቀን delete ስለተደረገ ከስልክ የሚጠፋ ነገር ምናምን ይመስለኝ ነበርና ግን ዋናው የጌታን ፍቅር በልባችን ማሳደር ነው። ስለሱ ፍቅሩን በደንብ ማሰብ፣ ከፍርዱ በላይ እንደ ጀማሪ ስለ ፍቅሩ ነው ብዙ ሰዓት ሰተን ማሰብ ያለብን። ፍቅሩን ስናስብ ስናስብ በቃ እየጸጸተን ይመጣል። ከዚህ በፊት ያለሱ የኖርንበት ጊዜ እሱን እሱን አለማለታችን። ከዛ ቅዱስ ቁርባን ከተቀበላችሁ በኋላ ደግሞ መሀል ላይ መሳሳት አለ፣ ግን በጣም ይሄ የሚወቅሰው ስሜት እየጠነከረ ነው የሚመጣው። በቃ ፍቅሩም ስለሚኖር የበለጠ ከዛ ነገር መውጣት አትፈልጉም። የምታዩት ደስታ በጣም የተለየ ስለሆነ ከዛ መመለስ አትፈልጉም እና ትበረቱበታላችሁ እንጂ የሆነ የሚመጣው ፈተና፣ የምትሰሩት ኃጢአት የሆነ ነገር አይጥላችሁም እና ጠንካራ ነው የበለጠ የምትሆኑት። ለወንድም ለእህቶቼ የምመክረው ተማሩ፣ የጌታ ፍቅር በልባችሁ ይደር፣ ንስሐ ግቡ እና ምስጢራትን ደግሞ ፈጽሙ፣ ህይወታችሁ በደንብ ይስተካከላል።
ኧረ አጨብጭብ።
ተስፍሽ የምር ኦርቶዶክስ መስለኝ ነበር። መቼ እንዲህ መስቀል ማድረግ መብቴ እኮ ነው።
መስቀል አረጋለሁ። ምክንያቱም እኔ የማይክል ጃክሰን ይሄ ጌጡንም አረግ ነበር።
ባነናል ባነናል፣ ስራ ቀይረናል። ኦርቶዶክስ መሆን ኦርቶዶክስ እንደ መምሰል ቀላል አይደለም። አሁን አንተ ያኛውን character ነው መጫወት የፈለግከው። መምሰልና ሆኖ መኖር የተለያየ ነው። እንደ መምሰሉ ሆኖ መኖሩ ቀላል አይደለም። ኦርቶዶክስ ሆኖ መኖሩ እንደ ማስመሰሉ፣ ማህተብ እንደ ማድረጉ፣ ነጠላ እንደ ማድረጉ እንደዛ ቀላል አይደለም ኦርቶዶክስ ሆኖ መኖር። አሁን ይሄ ሙዳቸው ነው እንግዲህ። ይሄኛውም ልጅ እውነቱን ሲገልጥ አይታችኋል። እኔ ደጋግሜ በእነዚህ ዙሪያ አብሶ ኦርቶዶክሳውያን ከአሁን በፊት ለነገሩ በአረቡ ሀገር የሚገኙ እህቶቻችን ደህና አድርገው ስነ ስርዓት አስይዘውታል፣ አውቀውታል። ገና ከመምጣቱ አውቀውታል። ይመች brother፣ ከተነቃ ይቀየራል።
አንተ ከኔ ጋር ነህ አማኑኤል፣ አዎ ከኔ ጋር።
አሁን ደግሞ አንድ ቪዲዮ ላሳያችሁ።
ተስፋ ማድረገው ጌታ አይታማምበት እሱን ፈር የለም።
ክርስቲያኖች አደራ ይህንን ቪዲዮ እንዳያስጠፉት 10 10 ጊዜ copy link አድርጉልኝ። ይህ ቪዲዮ ወዳጄ ጋር እንዲደርስ እናንተም ክርስቲያኖች እንድታውቁት ስለምፈልግ ነውና ይህ ወንድማችን እንግዲህ ወደ ቅድስት ቤተክርስቲያን ተመለስኩ ምናምን ይላል ከነ ፈለገ አትናቴዎስ ጋር ምናምን ሳይሆን በጣም ነው ደስ ያለኝ ወደዚህ ቅድስት ቤተክርስቲያን ህብረት መጨመሩን። I think official የወጣ ነገር አይመስለኝም፣ ግን ነገሮቹ የሚሰራቸው ቪዲዮዎች ምናምን እንደዛ ነው። ነገር ግን አሁን ደግሞ በተገላቢጦሽ ሌላ በሁለት ማሊያ መጫወት ምናምን እኔ በጣም ነው የሚያሳዝነኝ። እግዚአብሔርን በዚህ በቅድስት ቤተክርስቲያን ስም በጣም ብዙ ሰው የሚነግዱ ሰው መጥተዋል እና እውነት እንደው ወደዚህ ቅድስት ቤተክርስቲያን ከመጣ እውነት በጣም ነው ደስ የሚለኝ። ነገር ግን ቤተክርስቲያን የማትፈቅደውን ነገር ደግሞ እዚህም ሆነ እዛም እዛም እዚህም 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 ምንም በቃ የሆነ ሊጨበጥ ሊዳሰስ የማይችል ነገር አይነት ባህሪ አታምጡ። በቃ official የሆነ ነገር እንትን በሉና please እባክህን ቤተክርስቲያን መነገጃ አይደለችም። እና ክርስቲያኖች እንደዚህ አይነት ነገር ስትየው ምናምን አትደናገጡ። በጣም ብዙ ሰዎች አሉ እንደዚህ በቤተክርስቲያን ስም የሚነግዱና ተጠንቀቁ። አንተም ወደዚህ ቅድስት ቤተክርስቲያን ከመጣ ቤተክርስቲያን የማትለውን ነገር የማታስተምረውን ነገር ባታደርግ መልካም ነው።
ተስፍሽ የምር ኦርቶዶክስ መስለኝ ነበር። መቼ እንዲህ መስቀል ማድረግ መብቴ እኮ ነው። መስቀል አረጋለሁ። ምክንያቱም እኔ የማይክል ጃክሰን ይሄ ጌጡንም አረግ ነበር። በቃ።
ትዝ አለህ ቸገረኝ ስትል ያዘኑልህ፣ እምነት አላዩም ሲያስቡልህ፣ አንተ ግን ክቡር ማኅተብ ትንቃለህ። ስህተት።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ትምህርታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።